ይህ የእንዴት ነሽ ሀገሬ አውደ ባህልና ትረካ የዩቲዩብ ቻናል ነው።
እመጓ፣ ደራሲ ዶክተር አለማየሁ ዋሴ እሸቴ፣ ተራኪ ወርቅአገኘሁ ካሳ፣ የቴክኒክ ባለሙያ ናቲ ሲሳይ።
ሰላም ጤና ይስጥልኝ። የተከበራችሁ የእንዴት ነሽ ሀገሬ የአውደ ባህልና ትረካ ዩቲዩብ ቻናል ቤተሰቦች ሰላምታችን በያላችሁበት ይድረሳችሁ። በቻናላችን በመተረክ ላይ የሚገኘው የእመጓ ልብ ወለድ መጽሐፍ ትረካ ክፍል 3ን በባለፈው ፕሮግራማችን ማስደመጣችን ይታወሳል። በክፍል 3 ትረካችን በባለ ታሪኩ ሲሳይና በአውሮፕላን ላይ የተዋወቃቸው ሚስተር አንድሪው መካከል የተጀመረውን ረዥም ወግ አስደምጠናችሁ ነበር ትረካውን ያቆምነው። በሁለቱ ተጓዦች መካከል የተጀመረው ወግ በምን ይቋጭ ይሆን? ለማንኛውም ክፍል 4 ትረካ ወደሚነግረን ታሪክ በጋራ እናምራ። እነሆ እመጓ ክፍል 4 ትረካ ተጀመረ። በሳምንቱ አርብ ከሰዓት በፊት ባለው ጊዜ የቢሮ ስራዬን አጠናቅቄ ከሰዓት በኋላ ወደ ተጠራሁበት ቦታ ለመሄድ ከቢሮ ተሰናብቼ ወጣሁ። ምሳ እንደነገሩ ከበላው በኋላ መልእክቱን ላደረሰኝ ወጣት ደውዬ የገዳሙን አቅጣጫና እንዴት መሄድ እንደምችል ጠየቅኩት። በበጋ የመኪና መንገድ ከገዳሙ ድረስ የሚደርስ መኖሩንና በየትኛውም አቅጣጫ መሄድ እንዳለብኝም ሙሉ መረጃ ሰጠኝ። ከቀኑ 8 ሰዓት ተኩል አካባቢ የተከራየሁትን hard top ቶዮታ ላንድ ክሩዘር የመስክ መኪና ይዤ ከባህር ዳር ወደ አዲስ አበባ በሚወስደው መንገድ ወደ ዳንግላ ተፈተለኩ። መቼም በመንገዱ ሁሉ አእምሮዬን ወጥሮ የያዘው ነገር ቢኖር ታመሃል የሚለው ነበር። እንዴት ታመሃል ይሉኛል። ሌላኛው ስሜቴ ደግሞ ታመሃል ስላሉ ይህን ያክል የተረበሽ ሞተሃል ቢሉ እንዴት ልትሆን ነው እያሉ በእኔ ውስጥ ሁለት ሐሳቦች ጦርነት ያካሂዱብኝ ጀመር። ዳንግላ ከተማ ደርሼ ሰዓቴን ሳይ በሐሳብ ማዕበል የተናጥኩ ከመጠን በላይ በፍጥነት እየነዳው እንደሆነ ታወቀ። እውነትም ታምሜያለሁ አልኩኝ ለራሴ። ዳንግላ ከተማ የገዳሙን አቅጣጫና መንገዱ መኪና የሚያስኬድ መሆኑን አረጋግጬ አንዳንድ ምልክቶችን መዝግቤ ጉዞዬን ወደ ምስራቅ አቅጣጫ አድርጌ ፍጥነቴን ተቆጣጥሬ መንዳት ጀመርኩ። ከዳንግላ ከተማ 2 ኪሎ ሜትር ጉዞ በኋላ ያለው መሬት አቀማመጥ፣ የአፈሩ ለምነት፣ የውሃው መብዛት፣ የእጽዋቱ ልምላሜ ላስተዋለው የአማልክት አምላክ የሚኖረው እዚህ ነው ያስብላል። አፈሩን አይቶ ምርት የሚያሳፍስ ብቻ ሳይሆን የሚታየው ዝም ብሎ በውሃ አቡክቶ ጋግሮ ለመብላት ወይም አንጉቶ ለመግመጥ ወይም እንደ በሶ በጥብጦ ለመጠጣት የሚያስጎመጅ ነው። አቤት አፈር! የጸጋና የውበት ምድር! እንዲያው እንደዚህ ያለ አገሪቱ መቸገርና መራብ ይገርማል እያልኩ ስደነቅ የቴዎድሮስ ካሳሁን ዘፈን ትዝ አለኝ። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበ ሆዴ? እንዲህ በአድናቆትና በተመስጦ በመጠኑም ቢሆን ዘና ብዬ ጉዞዬን ቀጠልኩ። 16 ኪሎ ሜትር እንደተጓዝኩ የአማራ ክልል የገጠር መንገድ ስራ ድርጅት የሰራው የበጋ መንገድ አለቀ። በአካባቢው የሚያርሱ ገበሬዎችን ከገዳሙ ለመድረስ የቀረኝን ርቀትና መንገዱ ወደፊት ያስኬደኝ እንደሆነ ወይም እንዳልሆነ ጠየቅኩ። ከገዳሙ የቀረኝ ርቀት በእግር ጉዞ ስሌት ሲነግሩኝ 6 ኪሎ ሜትር እንደቀረኝ ተረዳሁ። መንገዱ ከገዳሙ አካባቢ ምናልባት ታርሶ ሊሆን ይችል እንደሆነ እንጂ እስከዚያ ድረስ ግን በእርሻዎች መካከል የተከለለ ጥርጊያ መንገድ እንዳለም ነገሩ። መግቢያ መንገዱንም አስጀመሩ። ባስጀመሩኝ መንገድና አቅጣጫ መኪናውን እየነዳው ሳይሆን እንደ ኳስ እያነጠርኩ በሚመስል ሁኔታ ጉዞዬን ቀጠልኩ። 3 ኪሎ ሜትር እንደተጓዝኩ ከደጋማው ሰከላ ወረዳ ግሽ አባይ ከተማ ተነስቶ ወደ ጣና የሚገሰግሰው፣ ከጣና በኋላ አባይ ተብሎ የሚነግሰው፣ እስከዚያ ድረስ ግን የልጅነት ጊዜውን በአማልክት ምድር እንዳሻው እንዲቦርቅ የተፈቀደለት የሚመስለው ግልገል አባይ ፀሐይ ሊሞቅ ተገልብጦ የተኛ ዘንዶ መስሎ ከፊቴ ድቅን አለ። ጉድ ፈላ! ድልድይ የለ፣ ግልጽ መሻገሪያ የለ። መኪናውን አቁሜ በእግሬ ብሄድ ከ40 ደቂቃ በላይ አይፈጅብኝም። ግን መኪና ሜዳ ላይ ጥሎ መሄድ ደግሞ አሳሰበኝ።
ለመሻገር ሞከርኩ። ደግሞ አደጋው ታየ። ከመኪና ወርጄ ከብት የሚጠብቁ እረኞችን ፍለጋ ተዘዋወርኩ። ከወንዝ ወዲያ ማዶ ከብቶች ታዩ። ለመጣራት ስሞክር ከአንድ ትልቅ ዋርካ ስር በርከት ያሉ ልጆች ኪሳራ የሚባለውን ባህላዊ ጨዋታ ሲጫወቱ አየኋቸው። ኪሳራ ማለት በዱላ ጫፍ ልክ በተሰራ ጉድጓድ በግምት 2 ሜትር ርቀት ላይ ቆሞ ቁልፍ ወይም ድባ ወይም ዛጎል የተባሉ ጠጠር መሳይ የባህር ጌጦችን ወይም ደግሞ ያኔ ምንነታቸውን የማናውቃቸው የስማቸውም ትርጉም የማይገባኝ ወርቃ ወርቅ እያልን ስንጠራቸው የነበሩ የከበሩ ማዕድናት ስብርባሪዎችን አልሞ በመወርወር የሚጫወቱት ተወዳጅ ቁማር ቀመስ ጨዋታ ነው። በገጠር ያሳለፍኩት የልጅነት ዘመኔና ሕይወቴ ድንገት ድቅን አለብኝ። ወርቃ ወርቅ የወርቅ ዘር ወይም አይነት ለማለት እንደሆነ እንኳ አሁን ነው የገባኝ። ያኔ ሳናውቅ ገደል ውስጥ እየወረወርን የተጫወትንባቸው ዛሬ የከበሩ ድንጋዮች ወይም gemstones መሆናቸውን ሳውቅ ደግሞ እነርሱ የሉም። አልማዝ ቢሆን ወርቅ፣ ሌላም ማዕድን ያን ጊዜ ከጫካ ተለቅሞ ተወርውሯል። ጨዋታውም ሲያልቅ በዚያው ይቀራል። ዛሬ ደግሞ ምንነቱ ሲገባን ብንፈልግ አናገኘውም። እርሱን እያሰብኩ አሁንስ ከዚህ መውጣታችን በምን ይታወቃል የሚል ጥያቄ ድንገት ወደ ሕሊናዬ መጣ። አዎ፣ ዛሬም እንደዚያ ጊዜው ባለማወቃችን መጫወቻ ያደረግናቸው ትልልቅ ነገሮች ሊኖሩ ይችላሉ። የዘረመል ወይም genetics ሀብታችን በሕሊናዬ መጣ። እንኳን ገበሬው የተማረውስ እየተጫወተበት አይደል? ብረሳው ይሻላል አልኩና ወደ ጨዋታው ተመለስኩ። አቤት ስንት አይነት ጨዋታ ነበረ! ቀልሞ ጭጭ፣ እንኳል እንኳል፣ ዙሮ ገብ፣ ውሻ ውሾች፣ ገና የሚባሉ ግልጽ ሕግ ያላቸው የቡድን ጨዋታዎች ነበሩ። አቤት ስንት አይነት ጨዋታ ነበር! ቀልሞ ጭጭ፣ እንኳል እንኳል፣ ዙሮ ገብ፣ ውሻ ውሾች፣ ገና የሚባሉት ግልጽ ሕግ ያላቸው የቡድን ጨዋታዎች ነበሩ። በጣም የሚገርመኝ እነዚህን ጨዋታዎች አሜሪካ ውስጥ ተወዳጅ ከሆኑት ራግቢ፣ ክሪኬት፣ አሜሪካን ፉትቦል፣ ሆኪ ከሚባሉት ጋር መሰረታዊ ቅርርብ ያላቸው መሆኑ ነው። ልዩነቱ የእኛዎቹ ጨዋታዎች በአግባቡ ሳይጠኑና ሳያድጉ ባሉበት የቀሩና እየተዘነጉ ያሉ መሆናቸው ነው። ሕፃናትና ልጃገረዶችን በማካተት ወጣቶችን በማዝናናት ተመራጭ የነበሩት መደዳውን ተሰልፈን በቆጠራ መልክ የምንጫወታቸው ብዙዎቹ ነበሩ። አብር መገንብር፣ አንዴ ብራንዴ፣ አዲና ወላንዲ፣ አጃ ቆሎ፣ ስንዴ ቆሎ የሚባሉት በአግባቡ ተጠንተውና አድገው ቢሆን ኖሮ ለአጸደ ሕፃናትና አንደኛ ደረጃ ተማሪዎች ጨዋታን ያካተቱ የአካል እንቅስቃሴ የተሞሉ የራሳችን የሆነ ልዩ ማስተማሪያ በኖረን ነበር። እነዚህ ሁሉ ከተማዊነት እያጠፋቸው መሄዱ ያሳዝናል። በእኛ ሀገር ከተማዊነትና ከተሜነት ምዕራባዊነት ሆኗል። ገጠሩን ሳስብ ሌላ ነገር ትዝ አለኝ። እናቶች ሕፃናት ልጆቻቸውን አባብለው ለማስተኛት የሚጠቀሙበት ዜማና ግጥም በቁመታቸው ልክ ተለክቶ ከታች በኩል አንድ ክንድ የሚሆን ድረስ በቀጭን ተተልትሎና በእያንዳንዱ ትልታይ ዛጎል የተባለ የባህር ሼል በታሰረበት ከቆዳ በተሰራ ማዘያ ወይም አንቀልባ ይባላል። ሕፃኑን ታዝላለች። እናትየዋ ስትወዛወዝም ሆነ ስትራመድ ዛጎሉ እርስ በርስ እየተጋጨ አንዳች ስርዓት ያለው የሚመስል ድምፅ ያወጣል። በአንድ እጇ የሕፃኑን መቀመጫ እየጠበጠበች በልዩ ዜማ እሽሩሩ እሽሩሩ እቡቡቡ የማሙሽዬ ማሚት እናት የት ሄዳለች? ማርና ወተት ልታመጣ ሄዳለች እያለች ታንጎራጉራለች። የዜማው ይዘት ሕፃኑን እያባበለ የሚያስተኛ በመሆኑ አፍታ ሳይቆይ ሕፃኑን እንቅልፍ ይወስደዋል። ከዚያም ወደ ሌላ ስራዋ ትገባለች። በአውሮፓ ከዚህ ጋር የሚቀራረቡ ዜማዎች ተደርሰው ለስላሳ የማጀቢያ ሙዚቃ ታክሎባቸው በሲዲ ታትመው ለእናቶች በገበያ ላይ ይቀርባሉ። እናቶችና አሳዳጊዎችም ልጆቻቸውን ማስተኛት ሲፈልጉ ሕፃኑን አልጋ ላይ አጋድመው ሲዲውን ያጫውታሉ። ሕፃኑ ወይም ሕፃኗ በፍጥነት አንጎላሽቶ ይተኛል። በመሰረቱ ከኛ የገጠር እናቶች ዜማ መርህ ጋር በእጅጉ የተቀራረበ ነው። ልዩነቱ የእኛ እናቶች ዜማና ድርሰት ሙያዊ እገዛና በሙዚቃ መሳሪያዎች እጀባ አግኝቶ ሳያድግ ቄስ እንደገዘተው ጋኔን ባለበት ቆሞ መቅረቱ። ከሰመጥኩበት የትዝታ ባህር ወጥቼ ጮክ ብዬ ስጮህ ከጨዋታቸው ቀና መለስ ብለው ከተሜ መሆኔና መኪና መቆሙን ሲያዩ ተንጋግተው ወደ ወንዙ መጡ። እኔ በግርማው ፈርቼ ዳር የቆምኩትን ግልገል አባይን ከምንም ሳይቆጥሩ እየተሯሯጡ መሃል ለመሃል አቋርጦት ወደ እኔ ሲመጡ ፍርሃቴን አስታውሼ ራሴን ታዘብኩ። እንደገመትኩት ግን ትልቅ አልነበረም። ከመካከላቸው አንዱ
ጋሼ ምን የምታደርጉ ነው መጥተህ ነው?
አሉኝ ከሕፃንነት ቅላጼው ጋር በሚያምር ዜማዊ ንግግሩ። ናዳ ማርያም ልሄድ ነበር፣ ወንዙ መኪና ያሻግር ይሆን አልኳቸው።
አሁን አሁን ሰለስትና ውሃ የምታበጀው ሙጭቅላይቱ መኪና አልፋበት የለ
አለኝ። ከዚያም እየተሻሙ መኪናውን ያሻገሩበትን መስመር ጠቆሙ። መኪናውን አስነስቼ መንቀሳቀስ ስጀምር ሁሉም በአንድ ድምፅ
ጋሼ ስቀለኝ፣ ጋሼ ስቀለኝ፣ አዎ አስቅለን እንጂ
ይሉ ጀመር። የመኪናውን የኋላ በር ከፍቼ ሁሉንም ጫንኩኝና የልጆቹን የዋህነትና ፈጣሪን አምኜ በመኪናው ወደ ወንዙ ገባሁ። ውሃው ጥልቅ ባይሆንም የዓለቱ ወጣ ገባነት እጅግ አንገላቶኝ እንደምንም ተሻገርኩ። በሉ በቃችሁ ውረዱ እያልኩ መኪናውን አቁሜ
ኧረ ትንሽ ውሰደን፣ ኧረ ትንሽ ውሰደን
አሉ በአንድነት የተማከሩ ይመስል። እንዴ ከብቶቻችሁ ማን ይጠብቅላቸዋል? አሉ በመገረም።
ምንም የሚሆኑ ናቸው
አሉ እየተቀባበሉ። ንግግራቸው ሁሉ የሆነ ደስ የሚል ዜማ አለ። በሉ ውረዱ፣ ወላጆቻችሁ ይቆጣሉ ብዬ ኮስተር ስል ሁሉም ቅር እያላቸው ከመኪና ወረዱ። ከዚያ በኋላ አካባቢውን በበልግ እርሻ ተሞልቶ መንገዱ እጅግ እየጠበበ መጥቶ በመጨረሻም ጭራሽ በትኩስ እርሻ ተዘግቶ ቆመ። በአካባቢው ያገኘሁትን አርሶ አደር ስጠይቀው ከገዳሙ መድረሴን አረጋገጠልኝ። የመኪና ማቆሚያ፣ የቀበሌ ገበሬ ማህበር ጽሕፈት ቤት ወይም ትምህርት ቤት ይገኝ ይሆን አልኩት።
ከዚያው ተገዳሙ ማታቆሙ ምን ሆነህ ነው?
አለኝ።
እርሻህን እንዳልጠቀጥቅ ብዬ ነው
አልኩት።
ኧረ እንግዳ መሰለኸኝ፣ ና ዝም ብለህ እለፍ
አለኝ። ገበሬውን አመስግኜ 500 ሜትር እንደተጓዝኩ በሀገር በቀልና በፍራፍሬ ዛፎች የተከበበችውን ናዳ ማርያምን እስከ ግርማ ሞገሷ በአመሻሹ የፀሐይ ብርሃን እያበራች አየኋት። ገዳሟ ከዳንግላ ከተማ በስተ ምስራቅ 22 ኪሎ ሜትር ላይ በምዕራብ ጎጃም ዞን በሜጫ ወረዳ የምትገኝ ጥንታዊ ገዳም ናት። ፈለገ ብርሃን ናዳ ማርያም። መኪናዬን ከአንድ ጥግ አቁሜ ቆላልፌ ወረድኩ። በገዳሙ ሁለት ህንፃ አብያተ ክርስቲያናት አሉ። የገዳሙ መጠሪያ የሆነችው ታሪካዊቷ ናዳ ማርያምና በቅርቡ የተሰራው የቅዱስ ላሊበላ ህንፃ ቤተ ክርስቲያን የማህበረ መነኮሳቱ መኖሪያና የእንግዳ ማረፊያው ከቅዱስ ላሊበላ ቤተ ክርስቲያን አካባቢ ስለሆነ ወደዚያው አመራሁ። ወደ ቤተ ክርስቲያኑ ደጀ ሰላም ጠጋ ብዬ ጸሎት ካደረስኩ በኋላ ወደ እንግዳ ማረፊያው ሄድኩ። የእንግዳ ማረፊያው ከአበምኔቱ መኖሪያ አቅራቢያ ሲሆን አበምኔቱ መኖሪያ ደግሞ ከእንጨት የተሰራ ባለ አንድ ድርብ ቤት ነው። ከስሩ ዳስ መሰል ሰቀላ ቤት ሲኖር የጉባኤ ቤት እንዲሁም የእንግዳ መቀበያ ሆኖ ያገለግላል። በአንድ ዲያቆን አማካኝነት ስሜን ተናግሬ ከዳሱ ውስጥ አንድ ጥግ ይዤ ቁጭ አልኩ። ወዲያው አባ መርሃ ጽድቅ የሥራ ልብስ ለብሰው መጡ። ፈርጠም ያለው አካላቸው፣ ቆፍጣና ቁመናቸውና አለባበሳቸው ሁዳድ ሲያርስ የዋለ የገጠር መሬት ባላባት አስመስሏቸው። ገና ሲያዩኝ በአባታዊ ፈገግታ ተቀብለው ሰላምታ ከተለዋወጥን በኋላ ወደ ቤት ይዘውኝ ገቡ። እንደ ገዳሙ የእንግዳ አቀባበል ልማድ ውሃ ቀርቦ ዲያቆኑ እግሬን አጠበኝ። የሚጣፍጥ ራት በነጭ ሽንኩርትና ተልባ ተቀምሞ በተሰራ ሽሮ ወጥ በእንጀራ ከጠላ ጋር ቀረበልኝ። እኔ ራቴን እየበላው አባ ስለ ቤተሰቡ፣ ስለ ስራዬ እንዲሁም ሌሎች የተለመዱ ጥያቄዎችን ሲጠይቁኝ ከቆዩ በኋላ መንገዱ ስላልተጠረገ በጣም አንገላቶ እንደሚሆን እገምታለሁ። በዚህ ገዳሙ ድረስ መኪና ሲመጣ ያንተ የመጀመሪያው ሳይሆን አይቀርም። ለማንኛውም ስለደከመ ሂድና አረፍ በል ብለው ማረፊያ እንዲያዘጋጁልኝ ዲያቆኑን አዘውት የጉባኤ ሰዓት መድረሱን ነግረውኝ ወጥተው ሄዱ። የተወሰነ ሰዓት ጉባኤውን ለመከታተል ሞክሬ መንገዱ በጣም አንገላቶኝ ስለነበር በዛውም ሳምንቱን ስላልተኛው እንቅልፍ ሲታገለኝ ጊዜ ለመተኛት ወደ ማረፊያ ሄድኩ። ለራሴ ግን ህመም ስለተባለው ነገር ምናልባት በህልሜ ይገለጽልኝ ይሆን አልኩት። ከቤቴ ይዤ በመጣሁት የመኝታ ከረጢት ወይም sleeping bag ተጠቅልዬ ተገንዤ ማለት ይቀላል በሳር ተደልድሎ ከላዩ ላይ ቁርበት ከተነጠፈበት መደብ ላይ ጋደም አልኩ። አፍታም ሳልቆይ እንቅልፍ ሲያንዣብብኝ ታወቀኝ። የት እንደወደቅኩ ሳላቀው ጠዋት 12 ሰዓት ተኩል ላይ ነቃሁ። እንኳን ህልም ቅዠትም የለም። በቃ ሰላማዊ ድብን ያለ እንቅልፍ ነበር የወሰደኝ። ህልም አያለሁ ብዬ ያሰብኩት ግን ፍርሃቴን አልፎ ከመጣው ከግብዝነት የመነጨ በመሆኑ ራሴን ታዘብኩ። የእኛ ዮሴፍ ብዬ ተረብኩት። በፍጥነት ተነሳውና ወደ ቤተ ክርስቲያኑ ሄጄ የጧት ጸሎት አደረስኩ። እኔ ቤተ ክርስቲያን ስደርስ የኪዳን ጸሎት አልቆ ማህበረ መነኮሳቱ ወደ የሥራ ምድባቸው ተበታትነው ነበር። አባ መርሃ ጽድቅ ከአካባቢው ከመጡ አንድ ወንድና ሴት አንድ ሴት ጋር ባልና ሚስት መስለውኝ ቆመው ሲነጋገሩ አየሁ። ንግግራቸውን እንዳላቋርጥ ነገር ግን በአቅራቢያው መኖሬን እንዲያውቁት በሚያስችለኝ ቦታ ላይ ራቅ ብዬ ቁጭ አልኩ። አባ ከሰዎቹ ጋር ያላቸውን ውይይት እንደጨረሱ በሙሉ ፈገግታ ታጅበው ወደ እኔ መጡ። እንደምን አደሩ አባ አልኳቸው ተሽቀዳድሜ። ሰላምታዬን መልሰው መስቀል ካሳለሙኝ በኋላ
መቼም መኝታው ጎርብጦህ ነው የሚሆን፣ ቆንጫውም እኮ መከራ ነው
አሉኝ። አረ የት እንደወደቅኩ እንኳ ሳላቅ ነው የነጋው አባ፣ ጥሩ እንቅልፍ ነው የተኛው አልኳቸው።
ደህና ነው ባይመችም የገዳሙ በረከት ከምንም በላይ ነው እስኪ በልና ገዳሙን ላሳይ
አሉና አሉኝ። እኔም እንግዲህ በጉብኝቱ ወቅት በምሳሌም በተረትም ወይም በቀጥታም ሊነግሩኝ ይችላሉ ብዬ በንቃት ተከተልኳቸው። ጉብኝታችንን የጀመርነው ከጥንታዊቷ የናዳ ማርያም ሕንፃ ቤተክርስቲያን ነው። ናዳ ማርያም መጀመሪያ በ13ኛው ክፍለ ዘመን ወደ ጣና ሐይቅ ዳጋ እስጢፋኖስ በመጡትና ቦታውንም ባቀኑት በአቡነ ሂሩት አምላክ እንደተተከለች፣ ጽላቱንም ያመጡት ከጣና ቂርቆስ እንደሆነ፣ በኋላም በአፄ ፋሲል ዘመነ መንግስት ርስት ተሰጥቷት ሕግ ተሰርቶላት እንደተገደመች ነገሩ። ከወጥ የጽድ እንጨት የተሰራው ግዙፉና ባለግርማው ቤተክርስቲያኑ በር ተከፍቶ ጫማዬን ካወለቅኩ በኋላ ወደ ውስጥ ዘለቅን። በቤተ መቅደሱ ግድግዳ በስዕል ተውቦ ከሚያውደው የዕጣን መዓዛው ጋር የሆነ ስሜት ሰከን የሚያደርግ ኃይል አለ። የመጀመሪያውና በአፄ ፋሲል ዘመን የተሳለው ስዕል በእሳት አደጋ ወድሞ ስለነበር ይህኛው ስዕል የጥንቱን ይዘት ጠብቆ በ1975 ዓ.ም ነው እንደገና የተሳለው አሉና የጥንቱን ሊቃውንት ስዕሎች ቤተ መቅደሱን ከማስዋብ በዘለለ ይልቅ ማስተማሪያና የታሪክ መዛግብት ሆነው እንደሚያገለግሉ በማሰብ ሲሳሉ ወጥ የሆነ የቦታ አቀማመጥና የአሳሳል ስርዓት ተሰርቶላቸው ሁልጊዜ በስተምስራቅ በኩል ባለው ቤተ መቅደሱ ግድግዳ ላይ የሚሳሉት ስዕሎች ጌታ ኢየሱስ ክርስቶስ ያደረጋቸውን ታምራት የሚያሳዩ ሲሆኑ በስተምዕራብ በኩል ደግሞ ጌታችን ኢየሱስ ክርስቶስ ሰው ሆኖ በምድር ላይ ተገልጦ በተመላለሰበት ዘመን የፈጸማቸውን መጽሐፋውያኑም ትውፊታውያኑም ታሪኮች ለምሳሌ ከብስራት እስከ ዕርገት ያለውን፣ በስተሰሜን በኩል የቅዱሳኑና የሰማዕታትን ተጋድሎ የሚያሳዩ ሲሆኑ በስተደቡብ ደግሞ የድንግል ማርያምን ስደት የሚያመላክቱ ይሳላሉ አሉና እየዞርኩ በትኩረት እንዳያቸው ጋበዙ። ሁሉም ስዕሎች ክብ ፊት፣ ትልልቅ አይኖችና ጥቁር ፀጉር አላቸው። በአንድ ወቅት የድህረ ምረቃ ጥናቴ አማካሪ ፕሮፌሰር ከነበረ ሆላንዳዊ ወዳጄ ጋር ጣና ሐይቅ ዘጌ የሚገኙ ገዳማትን ስንጎበኝ ስዕሎቹን በአድናቆት ሲመለከት ከቆየ በኋላ የተናገረኝን ትዝ አለኝ። ከስዕሎቹ ጥንታዊነትና ውበት በላይ ያስገረመኝ ሁሉም ስዕሎች ራሳቸው የኢትዮጵያውያንን እንዲመስሉ ተደርገው መሳላቸው ነው። ይህም በራሳቸው የምትተማመኑ ሕዝቦች መሆናችሁን ያስረዳል ነበር ያለኝ። እኔም በውስጠ ወይራ ንግግር አዎን ነበር ብዬ መለስኩ። በሰሜን አቅጣጫ በኩል ስንደርስ አባ መቋሚያቸውን ወደ ላይ ከፍ አድርገው
ይህንን ስዕል ተመለከትከው? ግማሽ ፊቱ ከአንድ ዓይኑ ጋር ብቻ ነው የተሳለው። እንደዚህ ሲሆን ባለታሪኮቹ ኃጥአን፣ ከሃዲያን፣ አረማውያን ናቸው ማለት ነው። ምክንያቱም በሰማዕታቱና በቅዱሳኑ ያሉ ሁሉ መከራ ያደረሱባቸው በተፈጥሮ የተሰጣቸውን በነፃነትና በሙሉነት የማሰቢያ ጭንቅላት ስላልተጠቀሙበትና አስተሳሰባቸውም ሆነ ድርጊታቸው ሰብአዊነትን ለቆ ከእንስሳም ከፍቶ አውሬነት የታየበት ስለሆነ በሙሉ ሰውነት አይሳልም። ከዚህ በተቃራኒው የጌታ የእመቤታችን የቅዱሳን የሰማዕታት ሙሉ ፊታቸው ከሁለት ዓይኖቻቸው ጋር ራሳቸው አካባቢ የብርሃን ክበብ ኖሮበት ይሳላሉ
አሉ።
ምክንያቱም ደግነታቸው፣ በጎነታቸው፣ አዛኝነታቸውና ርኅራኄያቸውም ለገዳዮቻቸውም ጭምር ስለሆነና በሚገደሉበት ሰዓት እንኳ በገዳዮቻቸው ላይ ቂምም ሆነ በቀል ስለሌላቸው አምላካቸውን ስለሚመስሉ ሙሉነታቸውን አድሎም የሌለበት መሆኑን ቅድስናቸውና ክብራቸውን ስለመግለጥ ባለሙሉ ገጽ ባለ ክብ ዓይን ሁሉንም እኩል የሚያይ ማለት ነው ሆነው ክብራቸውና ጸጋቸውም በራሳቸው ላይ ባለው የብርሃን ክበብ ተወክሎ ይሳላሉ
ሲሉ እኔ በመገረም እነዚህ ሰዓሊያን ኖረው የእኛን ዘመን ሰው በስዕል አሳዩ ቢባሉ ያለ ዓይን ይስሉን ይሆን የሚል የህሊና ጥያቄ ሲመጣብኝ ፈገግ ካልኩ በኋላ አባ ያዩኝ መሰለኝና ደነገጥኩ። በቤተ ክርስቲያን ስዕሎችን እያየሁ ያደግኩና የኖርኩ ብሆንም እንደዚህ የራሱ ስርዓትና ፈርጅ ያለው በአግባቡ ሳንጠይቅና ሳናውቅም እንዲሁ ልንናገርለት የማንችል መሆኑን ግን አስተውየው አላውቅም ነበር። አባ መርሃ ጽድቅ ከሚናገሯቸው ቃላት መካከል የመጣሁበትን ዓላማ የሚገልጽ ነገር ለመፈለግ ስል በአእምሮዬ ሳውጠነጥን ገለጻቸውን አልፎ አልፎ በመሳቴ ራሴን ወቀስኩ።
መርፌ ፈላጊ ማረሻ ቢያነጥፈው አያየውም
የተባለው ተረት በእኔ ላይ ደረሰ። አባ አብሮን የነበረውን ዲያቆን ከመቅደስ ውስጥ አንድ ስዕል እንዲያመጣላቸው አዘዙ። እርሱም በወንዶቹ መቋሚያ በኩል ወዳለው በር ሲሄድ አባ
ና በዚህ በቅዳሴና በጸሎት ጊዜ እንጂ እንደ አሁኑ ሲሆን ግን በዚሁ በምዕራቡ በር መግባት ይቻላል
ሲሉት ዲያቆኑ ጋቢውን አደግድጎ ሲያበቃ ሶስት ጊዜ ሰግዶ የመቅደሱን የበር ደፍ ወይም የታችኛው ጠርዝ ከተሳለመ በኋላ ወደ ውስጥ ገባ። እኔም የእነርሱን ድርጊትና የአባን መመሪያ የከተማው አገልጋዮች ከሚያደርጉት ጋር እያነጻጸርኩ በከተማው እንዲህ ጥንቃቄ ሲደረግ አላየሁም። አያስፈልግም ብለው ነው ወይስ ስርዓቱን አያውቁትም እያልኩ ሳስብ ዲያቆኑ 1 ሜትር በ1 ሜትር በሆኑ እንጨቶች የተወጠረ ጥንታዊ ስዕል ይዞ ብቅ አለ። አባም ስዕሉን ተቀብለው
ይህቺ የእመቤታችን ስዕል ከእሳት አደጋ የተረፈች የጥንቱ ስዕል ቅሪት ናት። እንድታየው የፈለግኩበት ምክንያት የዚህ ስዕል ዕድሜ ከ400 ዓመት በላይ በመሆኑ ነው። አሁን መቅደሱ ላይ የምታየው ስዕል ግን በ30 ዓመት ውስጥ መደብዘዝ ጀምሯል። በተሳለበት ወቅት ደማቅ ነበር
አሉ። ቅሬታቸውን ከገጻቸው ላይ በግልጽ ይታያል። የስዕሎቹ ውበት ልዩነት ቁልጭ ብሎ ስለሚታይ ለምን ቅር እንዳላቸው ተረዳሁ። ለመሆኑ የጥንቶቹ ስዕሎች ውበታቸውን እንደያዙ ረጅም ዘመን የመቆየት ምስጢር ምን ይሆን አልኳቸው።
የጥንቶቹ ስዕሎች ቀለማቸው የሚዘጋጀው ከእጽዋት ስር፣ ቅጠል፣ ቅርፊት፣ አበባና ፍሬ፣ ከእህል ዘር፣ ከጥቃቅን ነፍሳት፣ ከከሰልና ከጥቀርሻ ሲሆን በየመልካቸው ተቀምጠው ረጅም ጊዜ መሬት ውስጥ ተቀብረው እንዲብላሉ ይደረጋሉ። አጠቃላይ ዝግጅትም ትዕግስትም ይጠይቃል። የአሁኑ ቀለም የፋብሪካ ስለሆነ ችኮላ እየበዛበት ይመስለኛል
አሉና የገዳሙን የመሬት ይዞታ ለማሳየት ወደ ውጭ እየመሩ ይዘውኝ ወጡ። የተወደዳችሁ አድማጮቻችን፣ ክፍል 4 ያደመጣችሁትን ይመስል ነበር። በክፍል 5 ትረካችን እስክንገናኝ በጎ በጎን፣ መልካም መልካሙና ሰላም ሰላሙን እየተመኘን የምሰናበታችሁ ዝግጅቱን አዘጋጅቼ ያቀረብኩላችሁ ወርቅአገኘሁ ካሳ ከቴክኒሻናችን ናትናኤል ሲሳይ ጋር በመሆን ነው። መልካም